حبيبي, come to Dubai, the taxi, the ኑሮ ውድነት is too much, the ወገን መሸከም፣ okay? Excuse me.
ኑሯን ለማሻሻል ቤተሰቧን ለመደገፍ ወደ አረብ ሀገር ተጉዛ መስራት ከጀመረች ከ6 ዓመታት በላይ ተቆጥረዋል። ፋሲካ በስደት ቆይታዋ በተለያዩ የሥራ መስኮች ተሰማርታ የቆየች ሲሆን አሁን አሁን የብዙዎች መገናኛ መድረክ እየሆነ በመጣው ማህበራዊ ሚዲያ አማካኝነት በበርካቶች ዘንድ እየታወቀች መጥታለች።
ሀብታም ሆንሽ ሀብታም ሆንሽ የምትለኝ excuse me የታለች ሀብታሟ ሴትዮ? ዘንድሮም እየተሸከመች ነው የታክሲ አለማ።
ፍጹም ነፃነቷም ተወዳጅነትን አትርፎላታል። በአንድ አጋጣሚ እዚያው የምትሰራበት ዱባይ ውስጥ አሁን ላይ ዝናው እየናኘ ከመጣው ወጣት ድምፃዊ ጋር ትገናኛለች። ድምፃዊ ያሬድ ነጉ።
እንዴ ፋሲካ! እንዴ ፋሲካ!
እንዴ ያሬድ ነጉ፣ ኧረ ቁም ቁም!
ጠብቂኝ በእናትሽ በእናትሽ፣ አንቺን ፍለጋ ስንት ዞርኩ።
እንዴት ነህ?
ፋሲካዬ፣ ስለተገናኘን ደስ ብሎኛል።
በጣም አመሰግናለሁ። እኔም ስላገኘሁት በጣም ደስ ብሎኛል።
ደግሞ በአካል በጣም መልካም ሰው ነሽ፣ ትሁት ነሽ። ኢትዮጵያዊነት በአንቺ ይታያል። ይሄ ስርዓትሽ፣ ታዛዥነትሽ፣ መልካምነትሽ ደስ ይላል።
አመሰግናለሁ።
በጣም ደስ ይላል። ባለፈው የሆነ የበዓል ጊዜ ቲክቶክ ላይ ምን ስትያየው መሰለሽ?
ማነው አመት በዓል በደረሰ ቁጥር ተደብቆ የሚያረቅስ? እኔ ሁልጊዜም ደስተኛ ለመሆን እሞክራለሁ። ሰው ከኋላ ደግሞ ይከፋኛል። ዛሬ ግን ብቻዬን አላረቅስም፣ አብረን እናርቅስ። Okay ነው፣ ከጓደኞቼ ተደብቄ አረቅሳለሁ። ብታዩ እንዴት ልጄ እንደናፈቀኝ ገብርኤልን። ለካ ናፍቆት ይሄን ያህል power አለው። ሰረሰረኝ ውስጤን ገብርኤልን።
በጣም ነው feel ያደረኩት። ብዙ ሰው feel አድርጓል።
ትክክል።
ምን ባረግልሽ ደስ ይልሻል?
ልጄ በጣም ነው የሚወደው። ሄደህ ብታይልኝ ደስ ይለኛል።
በእውነት?
የምር።
በጣም ደስ ይለኛል። እሱን እንዳደረግ እግዚአብሔር ይርዳኝ። በቅርብ ወደ እሄዳለሁ። አግኝቼው እንደማስደስትሽ ቃል እገባልሻለሁ።
በጣም ነው የማመሰግነው።
ስላገኘሁሽ ደስ ይለኛል። በጣም ነው የምወድሽ።
ይህችን ልቡን የነካችውን ኢትዮጵያዊት እናት ለማስደሰት የቆረጠው ድምፃዊ አሁን ከባልደረቦቹ ጋር በመሆን ወደ አሰላ ጉዞውን ጀምሯል።
ጉዞ ወደ አሰላ ቱሉ ዲምቱ ደርሰናል። እንግዲህ ዛሬ ክሊፕ ልንቀርጽ አይደለም የምንሄደው፣ እንግድነት ነው የምንሄደው፣ ዘመድ ጥየቃ ለእነ ፋሲካ ቤት እየሄድን።
Check ሳደርገው አካውንቷ ላይ በጣም ብዙ ሰው ይወዳታል፣ ብዙ ሰው ይከተላታል።
እንዴ በጣም በጣም የምትሰራቸው ነገሮች በእሷ ውስጥ ብዙ ነገር እኮ ማየት ትችላለህ። ባይገርም እህቶቻችንን ወንድሞቻችንን ማየት ትችላለህ። በውጭ ሀገር ላይ ስራ ብለው ለእንጀራ ብለው የሚሄዱትን አለ አይደል? በእሷ ውስጥ ብዙ እንደዚህ አይነት መልካም ሰዎችን ማየት ትችላለህ። 400,000 ተከታይ አላት ቲክቶክ ላይ። ያ ሁሉ ነገር ያመጣችው በምታረገው በምትሰራቸው መልካም ነገሮች ነውና እውነተኛ የሆነ ታሪኳን ደግሞ ብትሰማ በጣም የምታሳዝን ልጅ ነች። ባገኘሁት አጋጣሚ የነገረችኝ ብዙ ነገሮች አሉ ስለ ራሷ። የልጅ ናፍቆት አለባት። ገባ?
ማሰብ ራሱ በጣም ትልቅ ነገር ነው። እውነት እግዚአብሔር ይባርክ አንተ ራሱ።
ፍጻሜያችንን ያሳምረው። ጉዞ ወደ አሰላ።
ሰላም የኔ ጤና ይስጥልኝ። ያሬድ ነጉ ነኝ። ሰላም ነሽ የኔ? ደርሰን ነበረ።
አሁን ያሬድና ባልደረቦቹ ወደ ውቢቱ አሰላ ደርሰዋል። የስንዴና የገብስ እሸት መብቀያዋ አሰላ፣ ወተቷ ውስጥ አንጀትን የሚያረሰርሰው አሰላ፣ የውድ አትሌቶቻችን መፍለቂያዋ አሰላ። መሃል ከተማ ከደረሱ በኋላ የፋሲካ እህት በጠቆመችው መሰረት ማርያም ቤተ ክርስቲያን አካባቢ የሚገኘውን የነ ፋሲካን መኖሪያ ቤት መጠያየቅ ጀመረ።
እንኳን ደህና መጣሽ።
እንኳን ደህና ሰላም።
ደህና ነሽ? እንዴት ነሽ?
አሁን አሜንን ወይም ረቢራን የሚያገኝበት ጊዜ ደርሷል። አሜን የሚወደውን ያሬድን ሲያገኘው እየቦረቀ ተጠመጠመበት።
እናት ልካኝ ነው የመጣሁት። አውቀሃል? አውቀሃል? ሰላም ለዚህ ቤት። ሰላም ሰላም ነው። እንዴት ናችሁ? ይቅርታ ጭቃ ነው እግሬ። ሰላም እንዴት ናችሁ?
እንዲህ በአጭር ጊዜ ውስጥ ያደርገዋል ብላ ያልጠበቀችው ፋሲካ ያሬድ ከልጇ ጋር ሆኖ በ video call ሲደውልላት ደስታ ይሉት ድንጋጤ ነበር የተሰማት።
እንዴት ነሽ?
ደህና፣ በጣም ደስ ብሎኛል።
በእውነት?
የምር።
በስመ አብ፣ ቆንጅዬ ልጅ አለሽ።
አዎ፣ ቆንጅዬ እኮ ነው፣ የዓለም ሁሉ ቆንጆ።
አዎ እኔ
ደስ አለህ አባቴ?
አዎ፣ በጣም አመሰግናለሁ እናቴ።
አመሰግናለሁ፣ በጣም አመሰግናለሁ።
አንድ ልታለቅሺ ነው እንዴ? እንዴ እኔ እኮ ወንድምሽ ነኝ እናቴ።
እሺ፣ በጣም ነው የማመሰግነው።
ችግር የለም። አገራችሁ ግን ሩቅ ነው። በስመ አብ።
ሀገራችን በጣም ሩቅ ነው።
ያው የላክሽለትን ስጦታ አንቺ ነሽ የላክሽለት፣ ልሰጠው ነው።
ምን ላኩላት እናንተ ናችሁ።
ዝም በይ ዝም በይ። ይኸው ክፈተው እስኪ። መኪና ይሄን ደግሞ ክፈተው።
በጣም ነው የምታምረው። እንኳን ደስ አለህ አባዬ። ኧረ በገብርኤል ምንድን ነው ይሄ ሁሉ?
ኧረ ትንሽ ነው።
ገብርኤልን አያስፈልግም።
የእኔ ጌታ እድግ በልልኝ። እንዴት ነሽ? ያው በቃ አውሪው እሱ ነው እንካ አውራት እናቴ።
የተገዛልህ ስጦታ ይህን ሁሉ ራሱ ነው የገዛልህ። እሺ አመሰግናለሁ በለው።
አመሰግናለሁ።
እሺ የእኔ ጌታ ተባረክ። እግዚአብሔር ያሳድግልሽ።
እንኳን ደስ አለህ። እሺ ማለት
አዎ፣ አመሰግናለሁ እናቴን። አንቺ ማን አለኝ?
ወይኔ።
የኔ ማር፣ እኔ እስካላንተ ማን አለኝ? የኔ ወርቅ።
አንቺ የኔ ወርቅ፣ ሁሉም ነገሬ ነሽ። በጣም።
አንተም የኔ ቆንጆ።
ያሬድ የፋሲካን ልጅ በግሉ ከማግኘት ባለፈ ፋሲካን ወደሚያውቃት የዱባዩ ብሩክ ሪል ስቴት ስራ አስኪያጅ ወዳጁ ጋር ደወለ።
የፋሲካንም ልጅ አግኝቼዋለሁ። አዎ፣ አይ ፋሲካም ይገባታል።
Hello።
ሰላም፣ እንዴት ነህ?
ደህና ነኝ።
ማሚን አገኘሃት?
አዎ።
አይ ደስ ይላል።
ፋሲካ አለች።
አዎ አለ።
ብሩክ ሪል ስቴቶች ያሰቡት ነገር አለ። ብሩኬ የምትለው ነገር ምን አለ?
የ1 አመት የ2 አመት የሚሆን የትምህርት ቤት ወጪውን cover እናደርግለታለን። እኛ የአመት የ50,000 ብር እና የአመት 50,000 ብር፣ የሚቀጥለው አመትም 50,000 ብር እናስገባልታለን።
በጣም እናመሰግናለን።
እንደ ልጃችን ያሬድም ደግሞ እንደ ልጁ አስቦ ነገሩን ተረድቶ መሄዱ ትልቅ ነገር ነው። እኔ ቃላቶች የለኝም።
በጣም ነው የማመሰግነው ያሬድዬ፣ በጣም አመሰግናለሁ።
ኧረ ፋሲካ ችግር የለም።
በጣም አመሰግናለሁ።
እኔም በጣም እወድሃለሁ፣ በርታልኝ። እኔም ስመጣ ደግሞ በአካል አገኘሃለሁ። ያሬድ እንደመጣው እኔንም ማሚም ትመጣለች፣ እኔ እመጣለሁ፣ አገኘሃለሁ።
Thank you።
እሺ ያሬድ፣ thank you so much፣ እግዚአብሔር ያክብርልኝ።
አሚን ወንድም።
በጣም ነው የማመሰግነው ያሬድዬ፣ በጣም አመሰግናለሁ።
እሺ ፋሲካ ጸጥ አስደረግን ጮታውን። ምን ይባላል ይሄ?
ይሄ ቆሪ ይባላል እቃው። ውስጡ ያለው ደግሞ ገንፎ ይባላል። ማቅረቢያው የኦሮሞ ባህላዊ እቃ ነው። ውስጡ ያለው የተለመደው ማንም ብሔር ይጠቀመዋል። ገንፎ ይባላል።
ደስ ይላል።
አብረን እናየዋለን። አመሰግናለን ስለመጣችሁ፣ በጣም ደስ ብሎናል።
ከኛ በላይ ደግሞ እሱ ጠብቅ ነበር።
በእውነት?
አዎ፣ ፋሲካ ያሬድ የኔ እያለ ነበር ትናንት ጀምሮ።
እናመሰግናለን ስለመጣ።
እሺ፣ ከፍ አድርጎ ገንፎ እየበላን ነው። ያበደ ነው። በራሰሽ ያልሽ እንዴት እንዳከበሩ ያው
እኛ ጋር እንግዲህ አቀባበል እንግዲህ እንዲህ ነው።
እህቶችሽ ወንድሞችሽ ከች እንላለን ሁሌ።
አዎ ኑ ሁልጊዜ።
አዎ ግድ ነው።
ምን ተሰማችሁ? የምትሄድ የምታየው ሰው በአካል ስታይ።
ኧረ በእናትሽ እኔ እኮ እውነት አልመሰለኝም ነበር።
አረ የሌለ ነገር የለም፣ ሁሉ ነገር አለ።
ሙሉ ነው፣ ሁሉ ነገር አለ። በቃ እንደውላለን።
ይኸውልሽ ሲያጎርሴ በእናትሽ ከአንቺ ይበልጣል፣ አራዳ ነው። ጨሰ ፋሲካ በቃ ትንሽ ተጫውተን እንወጣለን።
እንቀበላችሁ እንዴ? ኧረ ብሉ።
እሺ እሺ እናቴ።